የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት ሰላምታችን ይድረሳችሁ። ይህ በካቶሊክ ቴሌቪዥን ኢትዮጵያ ወደ እናንተ የሚተላለፍላችሁ ልዩ ፕሮግራማችን ነው። በዛሬው ልዩ ፕሮግራማችን ከአዲስ አበባ ሀገረ ስብከት ወጣ ብለን በመቂ ሀገረ ስብከት ወንጂ ቅድስት ማርያም ቁምስና የ25 ዓመት የምንኩስና የብር ኢዮቤልዩዋን የምታከብር አንድ ሲስተር አለች። በዓሉ ምን ይመስላል የሚለውን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
የደስታ መዝሙር እንዘምር፣ ስራውንም ሁሉ እንናገር። መልካም ነገር ስሙ ይክበር እግዚአብሔር። መልካም ነገር ስሙ ይክበር እግዚአብሔር።
የሆሊ ሮዛሪ እህቶችና የፍራንሲስካን እህቶች በዛ ዘመን የእግዚአብሔርን መንገድና የእውነትን መንገድ ባያሳዩኝ ለዛሬው ማንነቴ አልደርስም ነበር ይላሉ ሲስተር ሊሊ ዘለቀ ከእማሆይ ትሬዛ ማህበር። ሲስተር ሊሊ ዘለቀ የእማሆይ ትሬዛ ማህበር አባል በመሆን ከ1989 እስከ 2014 ዓ.ም ድረስ በተለያዩ የአፍሪካ ሀገራት የእማሆይ ተሬዛ ማህበር ባለበት የቤተ ክርስቲያን ስራዎችንና የማህበሩን ተልዕኮ እየተወጡ ይገኛሉ። ሲስተር ሊሊ በመቂ ሀገረ ስብከት የወንጂ ቅድስት ማርያም ቁምስና ፍሬ ሲሆኑ እሁድ ሐምሌ 3 2014 ዓ.ም በወንጂ ቅድስት ማርያም ቁምስና የ25ኛ የምንኩስና የብር ኢዮቤልዩ በዓላቸውን አክብረዋል። ሲስተር ሊሊ የ25ኛ የብር ኢዮቤልዩን በዓሌን ለማክበር ከዛሬ 25 ዓመት በፊት የነበሩት ካህናትና እህቶች መሰረቴ ናቸው ይላሉ።
እዚህ ወንጂ ነው ያደግኩት። ሁለተኛ ካምፕ ነው የተወለድኩት። ከዛ ወደ ወንጂ ገፈርሳ ገባን። ቆሞሶችም የኮንሶላታ አባ ነበሩ። Especially አባ ዩጂን ይባላሉ የሰጡኝ። ቅዱስ ቁርባንም እሳቸው ናቸው ያቀረቡን። ከዚች ቤተ ክርስቲያን የተማርኩት ከልጅነቴ ሲስተሮች የሆሊ ሮዘሪ ሲስተሮች ነበሩ፣ የፍራንሲስካን ሲስተሮች ነበሩ። እነሱ ናቸው በደንብ አንከብክበውን ለትምህርትና ለዚች ዛሬ የደረስኩበት ያደረሱኝ። በጣም ነው የማመሰግናቸው። እነሱ ሕጻናት ሆነን ባይዙን፣ የእግዚአብሔርን መንገድ ባያስተምሩን፣ የእውነትን መንገድ በእኛ ላይ መሰረት ባያደርጉልን ዛሬ እዚች እንደማልደርስ ነበረ። እኔ ሮሲንም በሞቱበት ጌታ ነፍሳቸውን ይማር። የሆሊ ሮዘሪ ሲስተሮችንም ያሉትንም የሌሉትንም እዚህ ያሉትንም ሩቅ ያሉትንም የፍራንሲስካን ሲስተሮችም እዚህ ያሉትንም ሌላ ሀገርም ያሉበትን ሁሉም ባሉበት ጌታ ይባርካቸው። እነሱ ናቸው እምነቴን የበረከቱልኝ። ከጓደኞቼና ከወንድሞቼ ጋር በጣም አንከብክበው ነው የያዙን። አንድ ቀን ክፋት በልባችን ሳይሆን ነው አድገን በእምነት በትምህርቴን ጨርሼ ወደ ማህበር የገባሁት።
እግዚአብሔርን እናመስግን፣ በአዲስ ቅኔ እንዘምር፣ በአማረ ዜማ በደስታ አምላካችንን እናክብር። ላደረገልን ውለታ እንደገና ምስጋና ለእግዚአብሔር ይሁንለት፣ አምላካችን ነውና።
ሲስተር ሊሊ የካቶሊክ ቤተ ክርስቲያን ብዙ ገዳማት ቢኖሯትም እኔ የእማሆይ ተሬዛ ማህበር እንድቀላቀልና እግዚአብሔርንና ምስኪኖችን ማገልገል የቻልኩት በአጎቴ ልጅ ነው ይላሉ።
እኔ ማዘር ቴሬዛን አላቃቸውም። እዚች ወንጂ በነበርኩ ጊዜ በፍጹም አላቃቸውም። አንድ የአጎቴ ልጅ ነበር ከኛ ቤት አንድ ላይ የሚያድግ። እሱ ደግሞ የመቂ ማህበር ገብቶ ነበረ። ከአቡነ ዮሐንስ ናቸው መሰለኝ አብረው ወደኛ ሲስተሮች 6 ኪሎ ይሄዱ ነበረ። አንድ ቀን አግኝቷቸው ሲስተሮቹ በጣም ደስ ይላሉ፣ የሚያገለግሉት አገልግሎት ነፍስን የሚነካ ነው። አንቺ ሁሌ ትነግሪኝ ነበር፣ አንድ ቀን ሲስተር መሆን እፈልጋለሁኝ ትይ ነበር፣ የምትችይ ከሆነ በጣም ደስ የሚል ማህበር ነው ብሎ እሱ ነው introduce ያደረገልኝ እና በዛ ነው ያገኘኋቸው። እንደውም ለቤተሰቦችንም ሳልነግር እሱ ነው እንደ አንድ ቀን አጎቴ ጋር ልሄድ ብዬ ለትምህርት ቤት ረፍት ለመንኳት እማዬና አባዬን፣ አዲስ አበባ ሄጄ ልቀመጥ ብዬ ለአንድ ሳምንት ለምኛቸው አጎቴም ቤት ሳልሄድ እነሱ ጋር ነው ሄጄ ሳምንቱን አሳልፌ የተመለስኩት ቤት። በዛ ነው ላውቃቸው የቻልኩት። ድሆችን ማገልገል፣ ከድሆች ጋር ማንም የሌላቸውን አንከብክበው፣ ቤተሰብ የጣላቸውን ተንከብክበን ነፍሳቸውና ስጋቸውን በጣም እየተንከበከቡ ወደ እግዚአብሔር መንገድ የሚሞቱንም ወደ ንስሐ እያቀረቧቸው የታመሙትንም በመድኃኒት እያከሙ፣ ቤተሰቦቻቸውን ጥለው፣ ዘመዶቻቸውን ጥለው፣ አገራቸውን ጥለው የእኛን ሕዝብ እዚህ የሚያገለግሉትን እኔ ከዚሁ ተወልጄ ለምን እኔ ራሴ ስጦታዬን አልሰጥም ለሕዝቦቼ ብዬ ነው ምርጫ የወሰድኩት።
ሲስተር ወደ እማሆይ ትሬዛ ማህበር ስገባ ጌታ ሆይ፣ የስጋን ፍላጎት ሳይሆን የመንፈስንና አንተን ብቻ እያገለገልኩ መቆየት እፈልጋለሁ በማለት ለ25 ዓመት በተለያዩ የአፍሪካ ሀገራት አገልግያለሁ በማለት ተናግረዋል።
5 ዓመት በህይወቴ ዘመን ማህበሩን እንደገባሁኝ ጌታ ሆይ፣ የስጋን ፍለጋ ሳልሆን የመንፈስንና ህይወቴን ከአንተ ጋር ለማድረግ ነው፣ በጥሩ መንገድ እያገለገልኩ አንተን ለመድረስ እያልኩ ነው ምኞቴ የነበረው። ወደ ናይሮቢ ለ formation ሄጄ ነበረ። Formation ላይ 4 አመት፣ 3 አመት ቆየሁኝ። ከ3 አመት በኋላ የመጨረሻ የመጀመሪያ ማላይን አደረግኩኝ። ከማላይን በኋላ እዛው ተመደብኩኝ ናይሮቢ ውስጥ እያገለገልኩኝ ስኖር ሁሌ ደስታዬ ጌታዬ የመረጥኩት በምርጫዬ ላይ ሁሌ ደስተኛ አድርገኝ። በትዳርም ቢሆን ደስታ ከሌለ ምንም አጉል ነው። በጌታ መንገድም ራሴን መጽዋዕት አድርጌ ከሰጠሁኝ የግድ ለትዳር ላደረግኩት ለኢየሱስ ደስተኛ እንድኖርና አብሬያቸው የምኖራቸውን ሰዎች በደስታና በጌታ መንገድ እንድመራቸው ነው ያለ ምኞቴ ሁሌ።
እናመስግነው፣ አዎ ይመስገን፣ እግዚአብሔር ስሙ ይክበር። እናመስግነው፣ አዎ ይመስገን፣ እግዚአብሔር ስሙ ይክበር።
የሲስተር ሊሊ የ25ኛ ዓመት የብር ኢዮቤልዩ ምክንያት በማድረግ ከዛሬ 25 ዓመት በፊት በወንጂ ቅድስት ማርያም ቁምስና የመጀመሪያ መዘምራን መሰረት ወደ ሆነቻቸው ቤተ ክርስቲያን በመገኘት በሲስተር ሊሊ አማካኝነት እግዚአብሔርን ለማመስገን ተሰብስበዋል።
በዛሬው ቀን የምናከናውነው ማለትም ያው ከትናንት ጀምረን በጣም እጅግ ደስ፣ በመጀመሪያ ደረጃ የሲስተር ሊሊ ወይም ዜና የዚህ የቁምስና ልጅ የማዘር ትሬዛ ሲስተሮች አባል ነች። ለ25 ዓመት ውጭ ሀገር ሰርታ የ25ኛ ዓመቷን የምንኩስና ዓመት በዓሏን ለማክበር እዚህ የተገኘችበት በዓል ነው። አንድ እሱ ነው። ሁለተኛ ደረጃ ደግሞ በተለያዩ ምክንያት የዛሬ ከ25 ዓመት በፊት ጀምሮ እዚህ choir የነበሩ ወጣቶች የነበሩ በተለያዩ ምክንያቶች ቤተክርስቲያን ያሳደገቻቸው ልጆች ቤተክርስቲያኒቱን ለቀው ወደ ሌላ እምነት ሄደው ነበርና ከዛ በኋላ ግን ከ25 ዓመት ቆይታ በኋላ በያሉበት ቤተክርስቲያን ሆኖ ግማሹ በውጭ ዓለም በአሜሪካ ያሉ አሉ፣ በካናዳ ያሉ አሉ፣ በደቡብ አፍሪካ እንዲሁም በሳውዲ በየመን ያሉት በቴሌግራም በመገናኘት እነሱ ዋናው ምክንያታቸው ምንድን ነው? ለዚህ የዛሬ ማንነታችን ያገኘ ነው ወይም የተገነባው በዚች በካቶሊክ ቤተክርስቲያን ስለሆነ እችን ቤተክርስቲያን መጠየቅ አለብን፣ በሲስተር ሊሊ ምክንያት እችን ቤተክርስቲያንን መጠየቅ አለብን ብሎ የተሰበሰቡበት ቀን ነው። ከሁሉም አቅጣጫ በሀገር ውስጥ ያሉትም በውጭም ሀገር ያሉት በሙሉ እዚህ ተሰብስበው አሁን ይገኛሉ። ትናንትና ማምሻውን እዚሁ ነው ያደሩት። ከ8 ሰዓት ከቅዳሜ ጀምሮ አሁን በዓሉን ለማክበር እየተዘጋጀንበት ያለበት ወቅት ነው። ስለዚህ በዚህ ወቅት እነሱ ደግሞ ምንድነው ትልቅ ዓላማቸው ራዕይ ሰንቀው እዚህ ቁምስና ያለበትን ጉድለት ተመልክተው ጉድለቶቿን ለመሙላት፣ በዚህ ቁምስና የትምህርት እድል ያጡ ህጻናት ካሉ ለማስተማር፣ መብላት ያጡ አዛውንቶችን ለማብላት፣ አልባሳት ያጡትን ለማልበስ ትላንትና እጅግ በሚያስገርም ሁኔታ ቃል ገብቶ ነው ማምሻውን የቆዩት። ለዚህ ነው የተሰባሰብነው።
የዕለቱ መርሃ ግብር ቅዳሜ ሐምሌ 2 2014 ዓ.ም በልጅነት ዕድሜያቸው ከ25 ዓመት በፊት ሕያው የሆነውን ክርስቶስ ፊት ለፊት አግኝተው በሚያነጋግሩበት የቅዱስ ቁርባን ስግደት ከሰዓት በኋላ ተጀምሯል።
የሰማይ
የሲስተር ሊሊ ዘለቀ የ25 ዓመት የምንኩስና የብር ኢዮቤልዩ በዓል የተመለከታችሁትን ይመስላል። ነገር ግን በዛሬው ዕለት የሲስተር ሊሊን የ25 ዓመት የብር ኢዮቤልዩ በዓልን ለማክበር ከዛሬ 25 ዓመት በፊት በወንጂ ቅድስት ማርያም ቁምስና በወጣትነታቸው ካቶሊክ በነበሩበት ሰዓት ሲያገለግሉ የነበሩ ጓደኞቿ በዛሬ ዕለት በአንድ ላይ ከሀገር ውስጥም ከውጭም ተሰባስበው እግዚአብሔርን በሲስተር ሊሊ አማካኝነት ለማመስገን ተሰብስበዋል። ይህ ብቻ አይደለም ምክንያታቸው። የወንጂ የቅድስተ ማርያም ቁምስና ወጣቶችን፣ እናቶችን እንዲሁም ደግሞ ሕፃናትን ለማገዝና የወንጂ ማህበረሰብን ለማገዝ በተለያዩ ነገሮች ድጋፍ ለማድረግ አንድ ቡድን አቋቁመዋል። ይህ ቡድን ምንድን ነው? አላማቸውስ ግባቸውስ ምንድን ነው የሚለውን ደግሞ በቀጣይ ወደ እናንተ የምናደርስ ይሆናል። በድጋሚ አብራችሁን ቆዩ።
ቸርነቱና ምሕረቱ ፍቅሩን ላበዛልን በሽብሸባ በእልልታ እግዚአብሔርን እናመስግን። ጌታ የዋለልን ውለታ አይቆጠር አይነገር፣ መልካም ነውና አባታችን ለስሙ ሁሉ እንዘምር።
የቀድሞ የወንጂ ቅድስት ማርያም መዘምራን ለዛሬው ማንነታችን የወንጂ ቅድስት ማርያም ቤተ ክርስቲያን መሰረታችን ናት፣ ዛሬ ፍሬያማ የሆነው በዚች ቤተ ክርስቲያን ነው በማለት በድጋሚ በቀድሞ ቁምስናቸው በዝማሬ ስላገለገሉ የተሰማቸውን ደስታ ገልጸዋል።
ተወልጄ ያደግኩት በወንጂ ነው። በወንጂ አዲስ ስምንተኛ ካምፕ በሚባል ከዚህ almost አንድ 10 ኪሎ ሜትር ይርቃል። እዛ አካባቢ ነው የተወለድነው። ያደግኩባት፣ የተጠመቅኩባት፣ ቅዱስ ቁርባንን ሜሮንን የተቀበልኩባት ቤተክርስቲያኔ ይቺ ናት እና ዛሬ ለዚህ መድረሼ መነሻዬ ይቺ ቤተክርስቲያን ናትና ለዚህ ነው የተገኘሁት። በጣም በጣም ደስ ብሎኛል። ከ25 ዓመት በኋላ imagine እንግዲህ የዛን ጊዜ የነበረን የቤተ ክርስቲያን ፍቅር፣ ያለን የቤተ ክርስቲያን አገልግሎት፣ የነበረን ለካህናቶች ያለን respect፣ ለሲስተሮች ያለን respect፣ እግዚአብሔርን መፍራት፣ ሰዎችን ማክበር የተማርንባት ቤተ ክርስቲያን ይቺ ናት መሰረታችን ለዛሬ መገኘታችን።
የመጀመሪያው መሰረት እኛ የትላንትናው ማንነታችን የተገነባው በዚች ቤተክርስቲያን ነው፣ በካቶሊክ ቤተክርስቲያን። ስለዚህ ዛሬ በሲስተር ሊሊ 25ኛ ዓመት የብር ኢዮቤልዩን አስመልክቶ የተገኘ ነው። ከ20 ዓመትና ከ25 ዓመት በፊት እዚች ቤተክርስቲያን ላይ የነበረን ልጆች ነን እና በዚች ቤተክርስቲያን ነው ተምረን ያደግነው። ብዙ ለቁም ነገር የበቃ ነው።
ሃሌሉያ አዎን ዘምር፣ እግዚአብሔር ስሙ ይክበር። ሃሌሉያ አዎን ዘምር፣ እግዚአብሔር ስሙ ይክበር።
መዘምራኖቹ ምንም እንኳን በሲስተር ሊሊ የ25ኛ ዓመት የብር ኢዮቤልዩ በዓል የመሰብሰባቸው ምክንያት ቢሆንም ዓላማቸውና ግባቸው ግን የወንጂ ቅድስት ማርያም ቤተ ክርስቲያን ያለባትን ጉድለት ሞልተውና የወንጂ ማህበረሰብ በተለያዩ ነገሮች ለመርዳት በመሆኑ የወንጂ ቅድስት ማርያም የመጀመሪያ ሀ መዘምራን በማለት የቴሌግራም ቡድን በመክፈት ተልዕኳቸውን ለማሳካት መንገድ መጀመራቸውን ተናግረዋል።
እንግዲህ ከዛሬ 25 ዓመት በኋላ ብንሄድ የዚህ group almost ወደ 20 ወደ 30 40 የምንኖር መዘምራኖች ነበርን። እቺ ቤተክርስቲያን ያሳደገችን የወንጂ ካቶሊክ ቅድስተ ማርያም ቤተክርስቲያን የሀ መዘምራን እንባላለን እና እነዛ የወንጂ ቅድስተ ማርያም ቤተክርስቲያን የሀ መዘምራን ዛሬ በተለያየ ቦታ የሚኖሩ አሉ። እንግዲህ የዛሬ 25 ዓመት ግን እነኚህ የተለያየ ቦታ የሚኖሩት ህብረቶችን አሰብን። አንድ ጓደኛችን ነበረች በናይሮቢ የምትኖር፣ የዚሁ የመዘምራን group የነበረች፣ ከእሷ ጋር አንዳንድ ነገር ተገናኘን። እንግዲህ ከ25 ዓመት በኋላ ነው ቤተክርስቲያናችንን ዛሬ የተገናኘ ነውና ይቺ እህታችን ምን ትለናለች? ያቺ ያሳደገችን ቤተክርስቲያን እንደዛ ተንከባክባ ለዚህ ያበቃችን ቤተክርስቲያን እኮ ሄጄ አይቻት ያለው የቤተክርስቲያኑ ሁኔታ ቤተክርስቲያን ጣሪያው አርጅተዋል። ሰዎች በአሁን ሰዓት በቤተ ክርስቲያኑ ዙሪያ የሉም እና ለዚች ቤተ ክርስቲያን ላሳደገችን at least እንኳን ይህንን ጣሪያ ምንቀይርበት ብንችል ያንን ነገር ብናደርግ ስትለን በኋላ ለምን group create አናረግም? የመጀመሪያ የወንጂ ቅድስተ ማርያም ካቶሊክ ቤተክርስቲያን የሀ መዘምራን ብለን አንድ group create እናርግና እስቲ እዛ ላይ ወንድሞቻችንን add እናድርግ። በተለያዩ አገር የሚኖሩ አሉ፣ እዚህም አገር ደግሞ በተለያየ ጥሩ ጥሩ ቦታ የሚኖሩ ሰዎች አሉና እስቲ እነኚህን ሰዎች እዚህ group ላይ add እናድርግና እነኚህን ለምን አንድ ለቤተ ክርስቲያናችን አንድ ነገር አናደርግም የሚል እንትን አልን። የወንጂ ቅድስተ ማርያም ካቶሊክ ቤተክርስቲያን ሀ መዘምራን የሚል group create አደረግን። የሚገርምሽ ነገር የወንጂ ካቶሊክ ቤተክርስቲያን ሀ መዘምራኖች ብቻ አልነበሩም እዛ group ላይ የነበሩት። ቤተክርስቲያኗ ያሳደገቻቸው በጣም በትልልቅ ቦታ ላይ የሚገኙ lawyer ኦች አሉ፣ እዚህ group ላይ ዶክተሮች አሉ፣ የ IT ኢንጂነሮች አሉ፣ ነርሶች አሉ። በጣም የሚገርም የሚገርም amazing group ነው የተፈጠረው።
ቤተ ክርስቲያኗ እዚህ ተወልደን ያደግን ሁላችንም በተለያየ ቦታ የምንገኝ በቤተ ክርስቲያኑ ስር በሚቋቋም አንድ ህጋዊ ድርጅት አማካኝነት የሚያስፈልገንን በገንዘብም በእውቀትም ድጋፍ እያደረግን አንደኛ የቤተክርስቲያኗ የወንጌል ስራ እንዲፋጠን፣ ሁለተኛ በቤተክርስቲያን ውስጥ ያሉ ችግርተኞች የሚደገፉበት፣ ሶስተኛ ለዚህ ለወንጂ አካባቢ ለገፈርሳ አካባቢ በማህበረሰብ ውስጥ ያሉ ብዙ ችግርተኞች አሉ። እጃችን ላይ በጥናት የተረጋገጡ መረዳት ያለባቸው የታመሙ፣ ጧሪ ቀባሪ የሌላቸው አዛውንት፣ አረጋውያን፣ ወላጅ አልባ ህጻናት አሉ። ለነዛ በቀጣይ በዘላቂነት ድጋፍ የምናደርግበት ሁኔታ ተነጋግረን ቃል ገብተናል።
እነዚህ መዘምራኖች በባለብዙ ሙያ ስብጥር በመሆናቸው ባላቸው የገንዘብ መጠን ባቀዱት መሰረት ለቤተ ክርስቲያኗ የሚሆን የተለያዩ የአገልግሎት ዕቃዎችን አበርክተዋል።
የሚገርም ስጦታ ላሳደገችን ለዚህ ላበቃችን ቤተክርስቲያን የሚገርም ስጦታ ያቅማችንን ለምሳሌ የመዝሙር ልብሶችን አዘጋጅተናል። የቤተክርስቲያን የካህናት ልብሶችን፣ የ altar ጨርቆችን፣ ሻማዎች በጣም ቤተክርስቲያኗ ካህናቶችን አናግረን እቺ መጀመሪያ ቤተክርስቲያኑን ለማደስ ነበር እቅዳችን። ቤተክርስቲያኑ በሚገርም ሁኔታ ባልታወቁ ሰዎች ቤተክርስቲያኗ ታደሰ። So ምን እናድርግ ይሄን ነገር በሚል ተነጋገርን። በኋላ ካህናቶችን አማከርን። የቤተ ክርስቲያኗ ክፍተት ምንድን ነው ስንላቸው ቤተ ክርስቲያኗ በአሁን ሰዓት የመዘምራን ልብስ የላትም፣ ከበሮ የላትም። የ altar ልብሶች ራሱ ከ20 ከ30 ዓመት በነበሩ ካህናት በነ አባ ሮሲ ነፍሳቸውን ይማርና በነሱ የነበረ የ altar ጨርቅ ነው ያለው። Okay፣ እንደዛ ከሆነ ለምን ይሄንን አናደርግም ማለት ነው። Group ኡ በጣም በሚገርም ሁኔታ ደስተኛ ነበረ። እንደውም የነበረን ፍቅር ያለው ሁኔታ ሲያይ ብዙ ሰዎች flight ኣቸውን አስቀይረው ከአሜሪካን ሀገር የመጡ አሉ፣ ከዱባይ የመጡ አሉ። Flight ኣቸውን አስቀይረውና የነበረው ጥማት በጣም ደስ የሚል
ለውድ ካህናቶቻችን እዚህ ለሚያገለግሉ ክቡር አባ ዮሐንስና ክቡር አባ ተመስገን የተዘጋጀ ስጦታ ነው። እነሱ ደግሞ ከሲስተር ሊሊ ጎን የሆኑና ስጦታቸውን ይቀበላሉ።
ደስታ መዝሙር እንዘምር፣ ስራውንም ሁሉ እንናገር። መልካም ነገር ስሙ እግዚአብሔር፣ መልካም ነገር ስሙ እግዚአብሔር። ውለታው ያለባችሁ ተነሱና ዘምሩ፣ ያደረገላችሁንም ከእኛ ጋር አመስግኑ። እግዚአብሔር ታላቅ ነው፣ ይክበር በምስጋና። ለውለታው ምላሻችን ምስጋና ነውና እናመስግነው፣ አዎ ይመስገን፣ እግዚአብሔር ስሙ ይክበር። እናመስግነው፣ አዎ ይመስገን፣ እግዚአብሔር ስሙ ይክበር።
የወንጂ የቀድሞ የሃ መዘምራኖች ያቋቋሙት ማህበር የወንጂ ማህበረሰብንና የቤተ ክርስቲያኗን ምዕመናኖች ለመርዳት የባንክ አካውንት በወንጂ ቅድስት ማርያም ቁምስና የሚመራ የከፈቱ ሲሆን ቤተ ክርስቲያኗ ሙሉ ኃላፊነቱን ወስዳ እንድታስተዳድር አባላቱ ኃላፊነትን ሰጥተዋታል።
የሲስተር ሊሊን 25ኛ ዓመት ምክንያት በማድረግ እንዳያችሁት አሁን ዛሬ ላይ በደማቅ ሁኔታ አክብረን ነገ ወደ የመጣንበት ስንሄድ እንዲበተን እንዲቀዛቀዝ አንፈልግም። ለዚህ ነው ይህን ሸክም ለቤተክርስቲያኗ አደራ ሰጥተናል። ኮሚቴም 9 አባላት ያሉት ኮሚቴ አዋቅረናል። ከቆሙ ስሮ ነው ይሄን technical ነገር የሚሰሩ። ስለዚህ ቤተክርስቲያኗ የራሷ የፋይናንስ ድጋፍ፣ እኛም ዞሮ ዞሮ ወንጌል እየሰራን ነው ብለን ነው የምናስበው። ወንጌል መተን ባንሰብክ፣ ወተን እንትን ባንል፣ ባለንበት በገንዘባችን ከላክን በዛ ቤተክርስቲያኗ ወንጌልን ታስፋፋለች፣ ለችግረኞች ትደርሳለች፣ ለአካባቢው ልማት ትደርሳለች፣ የማህበረሰቡን ችግር ትቀርፋለች። በዛ ወንጌል አብሮ ይሰራል። ይሄ ደግሞ ትልቁ የክርስትናችን ዋና መሰረት ነው።
በሚገርምሽ ሁኔታ እዚህ አካባቢ በተለይ አዲስ ከተማ የሚባልበት የጡረተኛ ከዚህ በፊት በወንጂ ስኳር ፋብሪካ ሲሰሩ የነበሩ በጣም ችግረኛ የሆኑ በጣም የሚያሳዝኑ የድህነት ጥልቀት ያለበት ስፍራ ነውና እዛ አካባቢ በድህነት የሚኖሩ በበሽታ ወገን ደራሽ የሌላቸው አስታዋሽ የሌላቸው አሉ። እነሱን በቀጣይነት ለመርዳትና ደግሞ በጣም በዝቅተኛ ሁኔታ የሚኖሩ እናትና አባት የሞቱባቸው ልጆች አሉ። እነሱን ለማስተማር ቃል ገብተናል። ትላንት almost እስከ ምሽቱ 8 ሰዓት 9 ሰዓት ስብሰባ ነበረን። So የመተዳደሪያ ደንቦችን እንትን አድርገናል። ኮሚቴ መርጠናል። ባንክ account ደግሞ በኮሚቴው ስም እንትን ብለናል። በ group ተከፍተናል። ቤተ ክርስቲያኗ አሁንም ለቤተ ክርስቲያኗ ነው እውቅና የምንሰጠው። ቤተ ክርስቲያኗ ናት እኛን lead የምታረገን። ምክንያቱም we have to respect ካህናቶቻችንን ማክበር አለብን። የእነሱን እገዛ እንፈልጋለን፣ የእነሱን ምክር እንፈልጋለን እና እነሱ lead እያደረጉን ይህንን group የተቸገሩትን ሰዎች አስታዋሽ ያጡትን ሰዎች ወደዚህ ለመርዳት ነው እንግዲህ ቀጣይ እቅዳችን እግዚአብሔር ቢረዳን።
በዕለቱ የወንጂ የቀድሞ ውሃ መዘምራን በቤተ ክርስቲያን ውስጥ መሰረታቸውን ለማሳረፍና ለመጪው ትውልድ ምሳሌ ይሆን ዘንድ የችግኝ ተከላ አካሂደዋል።
ሁለተኛ ምንድን ነው ያደረግነው? የተለያዩ ሰዎች ናቸው የተከሉት። አንደኛ ካህናትና በዓሏን የምታከብረዋ እህታችን ሲስተር ሊሊ ያው እዚህ ጋር ቅርስ ጥለው እንዲሄዱ ነው። ሁለተኛ እንዲተክሉ ያደረግናቸው ደግሞ ከዚህ በፊት A መዘምራን የሆኑ፣ B መዘምራን የሆኑ፣ ከዚህ በፊት እዚህ ካቶሊክ የሆኑ፣ origin ኣቸው ካቶሊክ የሆነና አሁን በስራ ምክንያት በተለያየ ምክንያት ወደ ሌላ ቦታ የሄዱ፣ እንደገና ደግሞ ወደ ሌላ ሃይማኖት የቀየሩም ጓደኞቻችን ስለነበሩ ይህንን group ስናቋቁም ምንድን ነው የሆነው? ሁሉም እኔ መሰረቴ ከዚህ ነው፣ ከካቶሊክ ቤተ ክርስቲያን ብዙ ነገር አግኝቻለሁ የሚል መንፈስ ስላሳደረ የአብሮነታችን የጅማሬያችን መሰረት እንዲሆን ብለን ሁለተኛውን ዛፍ የተከልነው ቀድሞ በነበሩና አሁን በተለያየ ምክንያት የተለያየ ቦታ ያሉ ጓደኞቻችን መሰረታችንን አስቀምጠናል ማለት ነው። በሶስተኛው ደግሞ ያስቀመጥነው ማንን ነው? መዘምራንን ነው። መዘምራኖች አሁን እያገለገሉ ያሉ የእኛን አርአያ ተከትለው ቤተ ክርስቲያንን እንዲቀጥሉ፣ ነገ ደግሞ እነሱም ከዚች ቤተ ክርስቲያን ሲሄዱ ለሌሎቹ ምሳሌ እንዲሆኑ ቅርስ እንዲያስቀምጡ ነው። አራተኛውን ደግሞ ያደረግነው ዛሬ በፊት ከኛ ጋር የነበሩ ጓደኞቻችን በተለያየ ምክንያት ከሀገር ውጭ ይገኛሉ። ለምሳሌ በአሜሪካ የሚገኙ ጓደኞቻችን አሉ፣ በዱባይ የሚገኙ ጓደኞቻችን አሉ፣ በኬንያ የሚገኙ ጓደኞቻችን አሉ። እንዲሁም በሌላ ቦታ የሚገኙ ከኛ ጋር አብረው ነበሩ። በተለይ በተለያየ ነገር ስንነጋገር እቅድ በማውጣት ካላቸው share በማድረግ የነሱንም አስተዋጽኦ በማስመልከት ዛሬ እዚህ ከኛ ጋር ባይገኙም የተወሰኑ ለእረፍት የመጡ ነበሩ። እነሱ እንዲገኙ አድርገን እነሱን represent አድርገው ከአገር ውጭ ያሉ ጓደኞቻችን እንዲተክሉ አድርገናል። አራተኛ አምስተኛው ደግሞ እዚች ቤተ ክርስቲያን በወንጂ ቅዱስ ካቶሊክ ቤተ ክርስቲያን የተለያዩ አባላት አሉ። የማርያም እናቶች ማህበር አለ፣ የአባቶች ማህበር አለ፣ የወጣቶች ማህበር አለ። እንዲሁም ደግሞ የልበ ኢየሱስ ማህበራት አሉ፣ በየጊዜው የሚያከብሩ፣ የሚሰባሰቡ፣ የሚጸልዩ። ስለዚህ እነሱም ቅርሳቸውን እንዲያስቀምጡ በአረንጓዴ አሻራ ታሪክ እንዲሰሩና እነሱም ነገ ሁሌ እዚህ ነው ያሉት እንክብካቤ እንዲያደርጉ አሻራቸውን እንዲጥሉ ነው ያደረግነው።
ሃሌሉያ አዎን ዘምር፣ እግዚአብሔር ስሙ ይክበር። ሃሌሉያ አዎን ዘምር፣ እግዚአብሔር ስሙ ይክበር።
የቀድሞ የሃ መዘምራን ከ25 ዓመት በኋላ ተገናኝተው በፊት ሲያገለግሉባት በነበረችው ቤተ ክርስቲያን በዝማሬ በማገልገላቸው የተሰማቸውን ደስታ ገልጸዋል።
ለመናገር feeling ወይም የሚሰማኝን ነገር በቃል ገልጬ የመጨረሰው አይነት አይደለም። ምክንያቱም እቺ ቤተክርስቲያን የተሰራውባት ቤተክርስቲያን ናት። እቺም ቤተክርስቲያን ውስጥ ነው ስለ እግዚአብሔር ያወቅኩት። እዚች ቤተክርስቲያን ውስጥ ነው መሬት ቁጭ ብዬ የተማርኩት። ትንሽ ስለነበርኩ ወንበር ላይ ዘለን መቀመጥ አንችልም። እዚች ቤተክርስቲያን ነው ስለ ቁርባን ምንነት የተማርኩት። እዚች ቤተክርስቲያን ነው ቅዱሱን የክርስቶስ ስጋና ደሙን የወሰድኩት። ስለዚህ ይህን ስሜት ገልጾ መጨረስ ለኔ በጣም ከባድ ነው። ልጅነቴ ነው፣ ወጣትነቴ ነው፣ አሁን ደግሞ ጎልማሳነቴ ነው። ስለዚህ ትናንትን አረሳ። በዚች ቤተክርስቲያን ውስጥ ከትናንት ጀምሮ የነበረኝ ህይወት የነበረኝ እርምጃ ምን እንደሚመስል ቁጭ ብዬ እንዳስብ ያደረገኝ ነው። ሲከፋኝ ተቀምጬ ራሴን ከእግዚአብሔር ጋር ማገናኝበት፣ መንበርከክ ምን አይነት ፍሬ እንደሚያፈራ ያየሁበት፣ ልብን ለእግዚአብሔር መስጠት ምን አይነት ምላሽ እንደሚያመጣ ያየሁበት፣ ተከፍቼ ባለሁበት ሰዓት መጥቼ የምጽናናበት፣ ሰው ኖረ አልኖረ ቅዱስ ቁርባን ፊት ለፊት ክርስቶስ ፊት ለፊት ሆኜ ብዙ ነገሬን ነግሬ ብዙ መልስ ያገኘሁበት ቤት ነው። ስለዚህ እነዚህን ገልጾ መጨረስ የክርስቶስን ታሪክ አብራርቶ እንደመጨረስ ነው። ስለዚህ feeling ኡ እጅግ በጣም የተለየ ስሜት ነው ይሰማኛል።
በጣም በቃ የተለየ ደስታ ነው የተሰማኝ። ከ25 ከ26 ዓመት በፊት እዚቹ አሁን 25ኛ ዓመት በዓሏን ካከበርናት ሲስተር ጋር ሆነን choir በጣም በብዙ አገልግሎት ቤተክርስቲያንን እናገለግል ነበር። እኔም የዛን ጊዜ ደግሞ ጥሩ የሆነ condition ላይ ነበርኩ፣ ወጣትም ነኝ። በአሁኑ ቋንቋ ምንድን ነው የሚባለው? በቃ በጣም young ነበር። አሁን ደግሞ እግዚአብሔር ጊዜና ሰዓት ሰጥቶን እድሜ ጨምሮልን ሌላ ስራ እየሰራን ቆየንና ድንገት የመኪና አደጋ ደረሰብኝ። በዛ የተነሳ ተስፋ ቆርጬ ነበረ። ለረዥም ጊዜ ተስፋ ቆርጬ ነበር። የኋላ ኋላ ግን እግዚአብሔር ደርሶልኝ እግዚአብሔር አምላክ ከብዙ ነገር ታድጎኝ ለዚህ ክብር ስላበቃኝ ዛሬ ካሉት ከጓደኞቼ ጋር 25ኛ ዓመት በጋራ በማክበሬ የተለየ ነገር ነው። እጅግ በጣም የተለየ ነገር ነው የተሰማኝ። ከምልሽ በላይ ነው። በጣም ከምልሽ በላይ ክብሩን ሁሉ እግዚአብሔር ጠቅልሎ ይውሰድ።
ክቡር አባ ዮሐንስ የወንጂ ቅድስት ማርያም ቁምስና ቆሞስ የቀድሞ የሃ መዘምራን ከ25 ዓመት በኋላ ተመልሰው በሲስተር ሊሊ አማካኝነት እግዚአብሔርን በዝማሬ ስላመሰገኑ የተሰማቸውን ደስታ ገልጸው እነዚህ መዘምራኖች በቀድሞ ቤተ ክርስቲያናቸው ያደረጉት ነገር ለሁሉም ምሳሌ የሚሆን ነው ሲሉም ተናግረዋል።
በመጀመሪያ ደረጃ ሰው የመጣው ቡድን ሁሉ መጀመሪያ ዋና ነገር ያደረገው ነገር ምንድን ነው? እግዚአብሔር ያደረገው ነገር እያንዳንዱን ሰው ከየት እንዳነሳ፣ እንዴት እንዳቃና፣ ከምን ጨለማ እንዳወጣ፣ ከየት አንስቶ የት እንዳደረሰ ያንን ውለታ በማሰብ ከሲስተር ሊሊም ጋር አብሮ የዘመሩት አብሮ ያገለገሉት እግዚአብሔር ያደረጋቸውን ውለታ ሳይዘነጉ ሳይረሱ እግዚአብሔርን በሙሉ ልባቸው ለማመስገን በመምጣታቸው እጅግ ደስ ብሎኛል። ይህ አመጣጣቸው ደግሞ አሁን ያለው ምስጋና ብቻ ሳይሆን ለቤተ ክርስቲያናችን ለትንሽ፣ ለትልቅ፣ ለአባቶች፣ ለሁሉም ለመሪና ለሚመራ ሁሉ ትልቅ አብነት ያለ ቅናት ያለ በቃል የሚሰማ በሕይወት የሚታይ ነገር ስላደረጉ እጅግ ደስ ብሎኛል።
የደስታ መዝሙር እንዘምር፣ ስራውንም ሁሉ እንናገር። መልካም ነገር ስሙ ይክበር እግዚአብሔር። መልካም ነገር
ሲስተር ሊሊ ዛሬ የ25ኛ ዓመት የምንኩስና በዓሌን ሳከብር ከዛሬ 25 ዓመት በፊት የነበሩ ጓደኞቼ እዚህ በመገኘት አብረውኝ እግዚአብሔርን ለማመስገን ስለተገኙ እግዚአብሔርንና እነርሱን አመሰግናለሁ ይላሉ። በተጨማሪም የቀድሞ የወንጂ ቅድስት ማርያም መዘምራን የጀመሩትን የህብረት ጉዞ እጅ ለእጅ ተያይዘን እንቀጥል በማለት ካህናትና ደናግናል የእግዚአብሔርን መንገድ በማሳየት ለእኛ ምሳሌ እንደሆኑ ለአሁኑ ትውልድ አርአያና ወደ ቤተ ክርስቲያን እንዲያመጧቸው ጥሪያቸውን አቅርበዋል።
ዛሬ ማስተላለፍ የምፈልገው ለጓደኞቼና ለእህቶቼና ለዚች ለትንንሾች ልጆች እዚች ቤተ ክርስቲያን ላይ ዛሬ አቡናችንም ቄሶቻችንም ሲስተሮችም ሁሉም dedication አድርገው የኛ የሚያድጉትን ልጆች ህጻናቶችን የምንከባከቡበትን መንገድ ፈልገው በጌታ መንገድ ሲመሩ ዛሬ በእነሱ ኃይል ነው እዚህ የደረስነው። ያ ኃይል ደግሞ ዛሬ በሲስተሮችና በቄሶች ላይ ትልቅ ትልቅ መጽዋት እንዲሆን ነው የምለምነው። ምክንያቱም እነሱ ናቸው ዛሬ እኛ አርጅተናል፣ ነገ እነሱ ናቸው የ future ኦች እና በጌታ ስም ነው የምለምነው እነዚህ የሚያድጉትን ህጻናቶች በጌታ መንገድና በካቶሊክ መንገድ እንዳመጡ ነው የምለምነው። እና ጓደኞቼም አብረው ዛሬ ከብዙ አመት የተለያየን ጓደኞችን የምመክራቸውና የምለምናቸው ይሄ መጨረሻ እንዳይሆን ለዘለዓለም እኔ አውቃለሁኝ። ብዙም ከነሱ ጋር 10 አመት ነው የምንገናኘው ጌታ ካቆየኝ በዛች አመት እስክንገናኝ እነሱ ደግሞ ጎበዝ ሆነው ተያይዘው እጅ ለእጅ ተያይዘው ህጻናቶችም የእነሱን ምሳሌ እንዲከተሉ ነው የምለምነው።
ሃሌሉያ አዎን ዘምር ለእግዚአብሔር ስሙ ይክበር። በደስታ መዝሙር እንዘምር ስራውንም ሁሉ እንናገር። መልካም ነገር።
ተመልካቾቻችን፣ የሲስተር ሊሊ የ25 ዓመት የብር ኢዮቤልዩ በዓል የተመለከታችሁትን ይመስል ነበረ። እነዚህ እንግዲህ የወንጂ የቅድስት ማርያም ቁምስና የቀድሞ ሀ መዘምራን በማለት የተቋቋሙት አንድ ቡድኖች የወንጂ ቅድስት ማርያም ቤተክርስቲያን እዚህ ለመድረሳችን መሰረታችን ናት በማለት ዛሬ እንግዲህ ተሰባስበው ብዙ ነገሮችን አድርገዋል። እንደተመለከታችሁት እኛም ለዛሬ ያዘጋጀንላችሁ ልዩ ፕሮግራም ይህን ይመስላል። ከፕሮግራሙ ብዙ ነገሮችን እንደተማራችሁና እንደተባረካችሁበት ተስፋ እናደርጋለን።
ሃሌሉያ አዎን ዘምር እግዚአብሔር ስሙ ይክበር። ሃሌሉያ አዎን ዘምር እግዚአብሔር ስሙ ይክበር። በደስታ መዝሙር እንዘምር ስራውንም ሁሉ እንናገር።